ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛን ከመሰረቱ፣ እንግሊዝኛ እንዲሁም ሌሎችንም ቋንቋዎች መማር ለምትፈልጉ በኦንላይን በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። እናንተም እድሉ ሳይገጥማችሁ በልጅነታችሁ በሌላ ሀገር ሂዳችሁ ለስራ አሊያም ደግሞ ሀገር ላይም ተቀምጣችሁ በንግድ፣ በማንኛውም ስራ ላይ ሆናችሁ ተሰማርታችሁ እየሰራችሁ ያላችሁ፣ ነገር ግን ማንበብና መጻፍ የምትቸገሩ እህት ወንድሞቻችን ካላችሁ በኦንላይን በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። በማታው ወይም በቀኑ ፕሮግራም ለአንዳንድ ሰዓት ያክል ቀለል ባለ ሁኔታ እያስተማርን እንገኛለን። ትምህርቱን በኦንላይን እየሰጠን እንገኛለን። እናንተም በኦንላይን ትምህርታችሁን መከታተል ትችላላችሁ። በኦንላይን ለመማር ወይም ትምህርቱን ለማግኘት ደግሞ የምትፈልጉ ካላችሁ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሊንኮቻችን በመጠቀም የምታገኙን ነው የሚሆነው። በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ አማርኛን እንዲሁም እንግሊዝኛን ከመሰረቱ ጀምራችሁ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ዛሬ ደግሞ ቀለል ባለ ሁኔታ አጫጭር ምክር አዘል ትምህርቶችንና አረፍተ ነገሮችን እንዴት ማንበብና መጻፍ እንደምንችል በግልጽ የማሳያችሁ ነው የሚሆነው። ምክር ትፈልጋላችሁ? እንግዲያውስ ይህንን ብሉ። አሁን ቀጥታ ወደ ትምህርቱ እንሄዳለን። ከዚህ ጋር እንደምታዩት የመጀመሪያው አንድ ቁጥር ላይ የምናየው ያለ ትጋት ምኞት እንደ ሳር ነው፣ በቀላሉ በፀሐይ ይደርቃል። ይህ ማለት ያለ ትጋት ምኞት እንደ ሳር ነው፣ በቀላሉ ይደርቃል። ይህ ማለት እንመኛለን፣ ነገር ግን ትጋትና መሰረት ከሌለን ምንም አይተን እንደምናጣው ነገር ነው። አሁን ጨፌን ጠዋት አይታችሁት ያንን ጨፌ አጭዳችሁት እቤታችሁ ላይ ስትነሰንሱት ከሰዓት በኋላ ይደርቃል አይደለ? ስትደቀድቁት ወይም የሆነ ነገር ስታደርጉት ከሰዓት ደርቆ ነው የምታገኙት። እኛም ያለ ትጋት ምኞት ብቻ ከሆነ እናየዋለን፣ በምኞት እናየዋለን፣ በህልም የሆነ ነገር በራዕይ ልናየው እንችላለን። ነገር ግን ካልተገበርነውና በትጋት ካልፈጸምነው ያ ነገር ደርቆ ተበላሽቶ ይቀራል እንደማለት ነው። ስለዚህ ማንኛውም ሰው ምኞትን በትጋት መፈጸም መቻል አለበት፣ እቅዱን ማስፈጸም መቻል አለበት ማለት ነው። ከዚህ በመቀጠል ሁለተኛ የምታዩት ደግሞ ሀብት ያለ ትምህርት፣ ሀብት ያለ ትምህርት ውሃ እንዳጣ የጠወለገ አትክልት ነው። ሀብት ያለ ትምህርት ውሃ እንዳጣ የጠወለገ አትክልት ነው። ይህ ማለት ምንድን ነው ማለት የተፈለገው ዋናው ትልቁ መልእክት ሀብት ምንም ያህል ቢኖረንም ነገ ይጠፋል፣ ይጠፋል፣ ይወድማል። ነገር ግን ትምህርት ካለን ግን ተምረንም ሀብታችን አይጠፋም ማለት አይደለም። ተምረንም ሀብታችን ሊጠፋ ይችላል፣ ሊመጣ ይችላል። ነገር ግን ተምረን የምናጠፋውና ሳንማር የምናጠፋው በጣም በፍጹም የተለያየ ነው። ተምረን የጠፋብንን ነገር በትምህርታችን መሰረት ወይም በእውቀታችን መሰረት ልንመልሰው እንችላለን። ነገር ግን ሳንማር ያጠፋነው ግን ጭራሽ ጠፍቶ ይቀራል ማለት ነው። ማንኛውም ሰው በትምህርት የሚያገኘው ሀብትና ዝም ብሎ በዘፈቀደ የሚያገኘው ሀብት አንድ አይደለም። አንደኛ የአያያዝ ሁኔታችን የተለየ ይሆናል። እንዴት ባለ ማስቀመጥ እንዳለብን እናውቀዋለን። ሂሳብ ለመስራት እንኳ even ማንበብና መጻፍ ካልቻልን ዝም ብለን በልምድ የምናደርገውና በሂሳብ ሰርተን የምናደርገው ነገር በፍጹም የተለያየ ነው። ስለዚህ ሀብት ያለ ትምህርት ውሃ እንዳጣ አትክልት ነው ማለት ነው። ባጭሩ በዚህ እንገልጸዋለን። ሀብት ያለ ትምህርት ውሃ እንዳጣ አትክልት ነው። ምንም ያህል ሀብት ቢኖረን ካልተማርነ መና ይሆናል ማለት ነው። ስለዚህ ማንኛውም ሰው ሀብት አለኝ ሀብት ያኖረኛል ሳይሆን እውቀት አለኝ እውቀት ያኖረኛል ብሎ መነሳሳት መቻል አለበት ማለት ነው። ብዙዎቻችን ባለሀብቶችን ስናያቸው ሀብት አላቸው፣ ነገር ግን መጠቀም አቅቷቸው በየቦታው ሲበተንባቸው ይውላል። ይህ ማለት ምንድነው? የትምህርት ማነስና የአስተሳሰብ ማጣት ነው። ስለዚህ እናንተም እንደዛ እንዳትሆኑ ቀድማችሁ ራሳችሁን ጠይቁ። ያልተማራችሁ ተማሩ፣ ያላነበባችሁ አንብቡ፣ ያልጻፋችሁ ጻፉ። በተለይ ለሀብትና ሌሎችም ሁኔታዎች ደግሞ ሂሳብ ትምህርትን ትኩረት አድርጋችሁ እንድትማሩ ከወዲሁ ማሳሰቢያ ሰጣችኋለሁ። ከዚህ በመቀጠል ማንበብና መጻፍ የምትቸገሩ ካላችሁ ደግሞ ለምሳሌ አማርኛን እንዲሁም እንግሊዘኛን ማንበብና መጻፍ የምትቸገሩ ካላችሁ አናግሩን። በአጭር ጊዜ ብቻ እንድትጽፉ እንድታነቡ፣ እንዲሁም እንግሊዘኛን እንዲሁም አማርኛን ማውራት የምትቸገሩ ካላችሁ እንድታወሩ እናደርጋለን። በየትኛውም የዓለም ዳርቻ ያላችሁ በኦንላይን ታገኙናላችሁ። ሶስተኛ፣ ትዕግስት የአሸናፊነት መሰረታዊ ቁልፍ ነው። ትዕግስት የአሸናፊነት መሰረታዊ ቁልፍ ነው። ይህ ማለት ትዕግስት የማንኛውም ነገር መሰረት ነው ማለት ነው። ትዕግስት ካለን የማንደርስበት ነገር የለም። በትዕግስት ሁሉን ነገር እናሸንፋለን። በትዕግስት ሁሉ ቦታ ላይ እንደርሳለን። ከዛ ውጭ ግን ፈጣኖችና ለውሳኔ ቀልጣፋ ከሆነ ያን ትልቁን ነገር እናበላሸዋለን። ምንድነው የሚባለው? ፈጥነን የምንወስናቸው ነገሮች አብዛኛዎቹ የተበላሹ ናቸው። ፍጥነት በሁሉም ቦታ አያስፈልግም ማለት አይደለም። የሚያስፈልግበት ቦታ ይኖራል። ነገር ግን ከፍጥነት ይልቅ ትዕግስት ውጤቱ ያመዝናል ማለት ነው። ስለዚህ ትዕግስት የአሸናፊነት መሰረታዊ ቁልፍ ነው ማለት ለዛ ነው። አራተኛ፣ የአንዱ ሰው ልምድ የሌላው ሰው መምህር ነው። የአንዱ ሰው ልምድ ለሌላው መምህር ነው። ስለዚህ ከሰው ተማር ማለት ነው። ስለዚህ ከሰው ተማር፣ ከሰው ተማር። የአንዱ ሰው ልምድ ለሌላው መምህር ነው። ለምሳሌ አንድ የኔ አስተማሪ የሆነ ከእሱ እኔ ብዙ እማራለሁ። ስለዚህ የእሱ ልምድ ለእኔ ምን ሆነ? አስተማሪ የሆነ ማለት ነው። ስለዚህ ወይም መምህር የሆነ ማለት ነው። የአንድ ሰው ልምድ ለሌላው አስተማሪ ይሆናል ማለት እሱ ነው። Even አንድ ሰው አረብ ሀገር ሄዳ አንድ ሴት ስለ እሷ ባህሪ፣ ስለ እሷ ሁኔታ ከእሷ መማር ይችላል ማለት ነው። ስለዚህ የዛ ሰው እሷ role model መሆን ትችላለች፣ አስተማሪ መሆን ትችላለች ማለት ነው። አምስተኛ፣ ትምህርት የሰውን ሀሳብ ያበራል፣ ከጨለማ ወደ ብርሃን ይመራል። አያችሁ፣ ምናልባት ትኩር ብላችሁ የተመለከታችሁ ሰዎች ካላችሁ፣ በተለይ ደግሞ በፊት ምንም አይነት ምንባብና መጻፍ የማትችሉ ልጆች፣ ነገር ግን አሁን ተምራችሁ ማንበብና መጻፍ የሞከራችሁ ልጆች ካላችሁ ራሳችሁን ጠይቁ። እውነት ራሳችሁን ጠይቁ። ከየትኛው ጨለማ ወደ የትኛው ብርሃን እየሄዳችሁ እንደሆነ ራሳችሁን ጠይቁ፣ ታገኙታላችሁ። ምንም አይነት ሌላ ማብራሪያ ራሱ አያስፈልገውም። ያ ማለት አንድ ሰው ትምህርትን ሳይማርና ተምሮ ያገኘውን ለውጥ ሲያየው እንዴት ከጨለማ ወደ ብርሃን እንደመጣ የዛኔ ይረዳዋል። ትናንት ምንም አይነት ፊደል መለየት የማይችል ሰው፣ ትናንት ምንም አይነት ማንበብና መጻፍ የማይችለው ዛሬ ግን ሰው ሲጽፍለት even የሚመልስ ሰው አለ። እኔ ከኔ ተማሪዎች፣ even እኔ ከማስተምራቸው ተማሪዎች ምንም ፊደላትን ሳይለዩ ነገር ግን ከኔ ጋር ተምረው ግን ጭራሽ ፊደላትን የማይለዩ ልጆች ዛሬ ግን ለእኔም ለጓደኞቻቸውም እየጻፉ እየተመላለሱ በእንግሊዝኛም በአማርኛም ይገኛሉ። እነሱ ዛሬ እኔ በእነሱ እደሰታለሁ። አንዳንዴ በጣም ነው የምደሰተው። ለምን? የራሳችሁ የስራ ውጤት ሲሆን በጣም ነው የሚያስደስታችሁ። እና ምን ለማለት ፈልጌ ነው፣ ማንኛውም ሰው ትምህርት ሲማር ከጨለማ ወደ ብርሃን እንደሚሄድ ማሰብ መቻል አለበት። ከጨለማ ወጥቶ ወደ ብርሃን እየሄደ እንደሆነ፣ ትናንት መጻፍ የማይችለው እየጻፈ እንደሆነ፣ ትናንት መጻፍ ማንበብ የማይችለው ማንበብ እንደሚችል፣ ትናንት ጸሎት ማድረግ የማይችለው ነገም ጸሎት ማድረግ እንደሚችል የውስጣዊ ተስፋ ሊኖረው ይገባል። እርግጠኛ ሆኜ ደግሞ ትለወጣላችሁ። እንደዚህ አይነት ችግር ያለባችሁ ልጆች ካላችሁ እኔ ጋር ነው መፍትሄው፣ እኔ ጋር እሰጣችኋለሁ። በአጭር ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ምንም ይሄ እናንተን ለመሳብ ወይም እናንተን የሆነ እንደ ማስታወቂያ ለመስራት ሳይሆን በትክክልና በማንኛውም እውነታ ላይ የተመሰረተ፣ በእውነታ ላይ የተመሰረተ ሀቅ ስለሆነ ማንኛውም መማር የሚፈልግ፣ መማር ያቃተው፣ ማንበብ መጻፍ ያቃተው ሰው እኔ ጋር ይምጣ፣ ትልቁን መፍትሄ ያገኛል። ከዚህ በመቀጠል ስድስተኛ፣ እንደ ከበበ ችግር ሳይሆን እንደ መፍትሄዎች አስብ። ብዙዎቻችን የከበበንን ችግር ብቻ በማየት መፍትሄዎችን በመርሳት መውጫ መንገድ ያጣን እስከሚመስለን ድረስ ስናለቅስና ስናነባ እንኖራለን። በጣም ትኩረት ማድረግ ያለባችሁ ነገር ችግሮችን ሳይሆን መፍትሄዎቻቸውን ፈልጉ። ችግሩ ምንም ያህል የገዘፈ ቢሆን ለሁሉም መፍትሄ አለው። ስለዚህ ቁልፍ ያለ መፍቻ አይሰራም። ቁልፍ ያለ መፍቻ አይሰራም። ችግርም ያለ መፍትሄ አይሰጥህም። አንድ ችግር አንተ ላይ ሲመጣ እግዚአብሔር መፍቻውንና መሸከሚያውን ኃይል ሁሉ አብሮ ሰጥቶ ነው የሚልከው። ስለዚህ እናንተም ለችግሮቻችሁ መፍትሄ ፈላጊ እንጂ ለችግሮቻችሁ አልቃሻ እንዳትሆኑ ወይም ለችግሮቻችሁ አንሰላሳይ ሳይሆን ለችግሮቻችሁ የመጨረሻ መፍትሄ ሰጪ መሆን መቻል አለባችሁ። ስለዚህ እንደ ከበበ ችግር ሳይሆን መመልከት ያለብህ ከወደፊት የምታገኘው መፍትሄ ምንድን ነው የሚለውን ራስን መጠየቅ መቻል አለብህ። ራስን ማትችል ከሆነ ሰውን አማክር። ከዚህ በመቀጠል ሰባተኛ፣ እውነት ምንም ያህል ቢያንስ አይጠፋም፣ ሐሰት ምንም ያህል ቢበዛ አይኖርም። ይሄ ምናልባት ትኩረት ሰጣችሁ የተመለከታችሁ ሰዎች ካላችሁ እውነት የፈለገውን ያህል ሊመነምን ይችላል። ነገር ግን እውነት እውነት መሆኑን አይቀርም፣ መውጣቱ አይቀርም። ሐሰት ደግሞ የፈለገውን ያህል በዓለማችን ላይ ሊበዛ ይችላል። አሁን የምታዩት ነው፣ ሐሰተኞች በዝተዋል። ግን ነገ አይኖርም፣ ይጠፋሉ። ምንም ጥያቄ የለውም። ስለዚህ እውነት ምንም ያህል ብትመነምን ነገ ራሷን ይዛ መውጣቱ አይቀርም። ሐሰት ደግሞ ምንም ያህል ቢበዛ ይጠፋል፣ አይኖርም ማለት ነው። ስለዚህ ማንኛውም ሰው እውነታውን መከተል መቻል አለበት። እውነታውን መተግበር መቻል አለበት። እያወቀ ማበላሸት የለበትም። እውነታው ይሄ ነው እየተባልክ ወይም እያወቅኸው እየተረዳኸው እንደው በሐሰተኞች ተሸፍነህ ወይም ተጠምጥመህ የምትሄድ ከሆነ አንተ ሰው ሳትሆን ውሃ ነህ ማለት ነው። እንደፈለግ ሲነዱህ የምትነዳ ነህ ማለት ነው። ስለዚህ እውነታውን እያወቅኸው እውነታውን መስራት ያለብህን ነገር እውነታውን መስራት መቻል አለብህ ማለት ነው። ዛሬ ያየናቸው አጫጭር አረፍተ ነገሮችና በጣም አስተማሪና ወሳኝ የሆኑ ጥቅሶችን ነው። እነዚህን ጥቅሶች በማንበብና በመጻፍ ቴሌግራም group አለ፣ እዛ ላይ ያስቀምጡልኝ። ከዚህ በተጨማሪ ደግሞ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe በማድረግ ቻናላችን ከፍ ከፍ ይል ዘንድ የእናንተ ድጋፍ ዘወትር ያስፈልገናል። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም የምታገኙ ነው የሚሆነው። ዘወትር ከሰኞ እስከ ዓርብ በኦንላይን እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ በቀጥታ ከሰኞ እስከ ዓርብ ገብታችሁ መማር ትችላላችሁ። በውስጥ መስመር ለምትማሩ ልዩ ድጋፍ እንሰጣለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በየትኛውም የዓለም ዳርቻ ሆናችሁ የምትከታተሉ የእህት ወንድሞቻችን ከልብ እያመሰገንኩ like እና share ማድረጋችሁን አትርሱ። Subscribe ማድረጋችሁንም እንዳትረሱ። አሁን ወደ መጨረሻው እየሄድኩ ነው። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።